ለጌታ ይሁን። እግዚአብሔር በዚህ ስላለ እጅግ አድርገን እናመሰግናለን። ስምህም ከዘላለም የተባረከ ይሁን። ሕልውና መገኘትህ ይታወቀናል። በመካከላችን አለ። እግዚአብሔር የዘላለም አምላክ ስምህ የተባረከ ይሁን። አንተ ታሪካችን የሆንክ ጌታ፣ ታሪክ ያልነበረንን ሰዎች ባለ ታሪክ ያደረግከን ኢየሱስ የእግዚአብሔር ልጅ እናመሰግናለን። አንተ ባለ ታሪክ አደረግከን። አንተ ሕይወታችን ነህ። አንተ ታሪካችን ነህ። የእኛ ታሪክ የጀመረው በቀራንዮ ነው። ጌታ ሆይ እጅግ አድርገን እናመሰግንሃለን። በሕይወታችን እየሆነ ስላለ እያደረግክ ስላለው ታላቅ ስራ በክርስቶስ ኢየሱስ ስም እናመሰግናለን። አምላካችን እግዚአብሔር ሆይ እጅህና ሐሳብህ በመካከላችን እንዲሆን እጸልያለሁ። ቃልህ በስልጣን ቃልህ በኃይል ወደኛ እንዲመጣ ጸልያለሁ። የቃልህ ጉልበት ወደኛ እንዲመጣ ጸልያለሁ። ቃልህ እንደ እሳት ድንጋዩንም እንደሚሰብር እንደሚያደቅ መዶሻ በስልጣን ወደ ሕይወታችን ይምጣ። በስልጣን ወደ ሕይወታችን ይምጣ። በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ተናገር፣ እኛ ደግሞ እንሰማለን። የምትናገረው ነገር ሁሉ ይፈጸማል፣ ሥጋ ይለብሳል። አንበሳ አገሳ፣ የማይፈራ ማን ነው? እግዚአብሔር ተናገረ፣ የማይሰማ የማይደነግጥ ማን ነው ተብሎ ተጽፏል። በጌታ በኢየሱስ ስም ተናገር። ሰይ ተናገር በሉ እስቲ ወገኖች፣ ተናገር እግዚአብሔር ሆይ። ለተራራ ተናገርክ፣ ተራራ ሰማ። ለንፋስ ተናገርክ፣ ንፋስ ሰማ። ለባህር ተናገርክ፣ ባህር ሰማ። ለአጋንንት ተናገርክ፣ አጋንንት ሰማ። እግዚአብሔር ሆይ ተናገር። እግዚአብሔር ሆይ ተናገር። እግዚአብሔር ሆይ ተናገር። እግዚአብሔር ሆይ ተናገር። ሃሌሉያ ሃሌሉያ ሃሌሉያ። ቢጋራዶና ማሌ ቦራላ ቦራላ በዲ ሄዳካና ማንቶራዳና ማጄላ ቦራ ዲካ ፕሮቮዶኖ ሞጄላ ቦራ ላባዲያ። እግዚአብሔር ሆይ ተናገር። እግዚአብሔር ሆይ ተናገር። እግዚአብሔር ሆይ ተናገር። ዳኬ ፖሮቮዶኖ ሞጄላ ቦራ ኤዳካና ማንቶሬ ዴሌ ቦራ ላባዲያ ኤላካ ፕራቫዳ ባጋላ ቦራ ላቦራ ላባዲያ። አንተ ስትናገር እግዚአብሔር ሆይ እጃችንን በአፋችን ላይ እንጭናለን። አላዋቂዎች መሆናችን ይገባናል። በጌታ በኢየሱስ ስም ተናገር። በጌታ በኢየሱስ ስም ተናገር። ፍጹም አላዋቂዎች መሆናችን እንዲገባን እግዚአብሔር ሆይ ተናገር። አዲካ ፕሮቮሎዶኖ ሞክሬላ ቦራ ኤላካራላ ቦራ ላባራ ላቦራ ላባራ ላቦራ። አንድ ጊዜ ተናገርኩ፣ ሁለተኛም አልመልስም፣ እጄንም በአፌ ላይ እጭናለሁ። ሻዴካ ላቦራ ላባራ ላቦራ ላባዲያ ዲካ። እኛ ከጨለማ የተነሳ በስርዓት እንናገር ዘንድ አናውቅም። እግዚአብሔር ሆይ ተናገር። አንተ በብርሃን ያለ እግዚአብሔር ተናገር። በክብር ያለ እግዚአብሔር ተናገር። በጽድቅ ያለ እግዚአብሔር ተናገር። በኢየሱስ ስም ተናገር። ሃሌሉያ። ዲላ ባራላ ባራላ ቦራላ ባራላ ቦራላ ባራ ኤንዶ ክሮዶሎ ቦሬሌ ቤራሌ ቦራላ ባራላ ቦሬሌ ቤዲ ሂዳ ጃና ማንቶሬ ላቦራ ላባራ ላቦራ ኢላ ካራዳና ማጄ። ጸልዩ ወገኖቼ ጸልዩ። አጭር የእግዚአብሔር ቃል ነው ማካፍላችሁ። ጸልዩ። ዳካና ማንቴራ ዳና ማካላ ቦራ ኢላካ ፕራቫዳና ማጄላ ቦራ ላቦራ ሄራ ካማንታራ ዶና ማሳ ኤላካ ፕሬቬሌ ዴቦራ ላቦራ ሄላ ቦራ ላቦራ። እግዚአብሔር ሲናገር እንዳንሰማ ድንዛዜ የሚጥልብን አእምሯችንን የሚቆልፍ የጨለማ መንፈስ የተወጋ ይሆን፣ የተወጋ ይሆን፣ የተወጋ ይሆን። ሰው ለእግዚአብሔር ቃል እግዚአብሔር ሆይ active እንዳይሆን የሚያደርግ መንፈስ በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። ለቃሚ መንፈስ፣ ዘራፊ መንፈስ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። ጸልዩ ወገኖቼ፣ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። አራባጋራ ባራላ ቦራ ላባራላ ቦራ ኬራ ላቦራ ካኪና ማንቶራ ላቦራ የላካ ፕሮቫላዲያና ማሳ። አንዳንዶች ፍጹም የእግዚአብሔርን ቃል እንዳይሰሙ፣ የእግዚአብሔርን ነገር እንዳይሰሙ እንቅልፍ በላያቸው ላይ ጣለ፣ አይምሯቸውን የቆለፈ የያዘ፣ በአንዳንዶች ላይ ደግሞ የእግዚአብሔርን ቃል የሚያጣምም፣ ትርጉም የሚያዛባ፣ መልእክት የሚያዛባ በጌታ በኢየሱስ ወጋው፣ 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 ወጋው። ልቀቅ በጌታ በኢየሱስ። ሻካ ፕራቫታና ማንታ። የእግዚአብሔር ቃል ወደ ሰዎች እንዳይደርስ፣ የእግዚአብሔር ምክር ወደ ሰዎች እንዳይደርስ፣ ሰዎችን ከእግዚአብሔር የሚያርቅ፣ አይምሯቸውን የሚገዛ የሚቆጣጠር የጨለማ ኃይል የተሰበረ ይሆን፣ የተሰበረ ይሆን፣ የተሰበረ ይሆን፣ የተሰበረ ይሆን፣ የተሰበረ ይሆን። ሰምተው እንዳይድኑ የሚሰራ፣ ሰምተው እንዳይለወጡ የሚሰራ የጨለማ ጉልበት የፈረሰ ይሆን፣ የፈረሰ ይሆን፣ የፈረሰ ይሆን፣ የፈረሰ ይሆን፣ የፈረሰ ይሆን። አራካና ማንታራ ላቦራ ላቦራ። የእግዚአብሔርን ቃል እንደ ተራ ቧልት የሚያደርግ፣ የእግዚአብሔርን መልእክት እንደ ተራ ቧልት፣ እንደ ተራ ሙዚቃ የሚያደርግ የጨለማ ጉልበት የፈረሰ ይሆን፣ የፈረሰ ይሆን፣ የፈረሰ ይሆን፣ የፈረሰ ይሆን፣ የፈረሰ ይሆን። ከእግዚአብሔር ቃል ሰዎች እንዳይጠቀሙ የሚሰራ፣ ከትንቢት ቃል እንዳይጠቀሙ የሚሰራ አዴካ ማንታራ ላቦራ ይላካንታራ ቶና ማንታ በእግዚአብሔር ልጅ በኢየሱስ ስም የፈረሰ ይሆን። በእግዚአብሔር ልጅ በኢየሱስ ስም የፈረሰ ይሆን። በእግዚአብሔር ልጅ በኢየሱስ ስም የፈረሰ ይሆን። በእግዚአብሔር ልጅ የፈረሰ ይሆን። በኢየሱስ ስም የፈረሰ ይሆን። በኢየሱስ ስም የፈረሰ ይሆን። በኢየሱስ ስም የፈረሰ ይሆን። አዳካ ፕራቫላ ቦራ ላቦራ። ይህ የጥንቆላ መንፈስ የተመታ ይሆን። ይህ የጥንቆላ መንፈስ የተወጋ ይሆን። የእግዚአብሔርን ቃል የሚያጣምም እሱ የጥንቆላ መንፈስ ነው። የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 14 ላይ በርያሱስ የሚባለው ሐሰተኛ ነቢይ ጠንቋይ ይላል። ጳውሎስ የእግዚአብሔርን ቃል ሲናገር አገረ ገዢው ሰምቶ እንዳይድን ያጣምም ነበር። እሱ እኮ ለማለት የፈለገው ይላል የተወጋ ይሆን፣ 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 የተወጋ ይሆን። ወንጌል ሰዎች ሰምተው እንዳይድኑ፣ አምነው እንዳይድኑ፣ የዳኑ ሰዎች ሕይወታቸው እንዳይለወጥ፣ ነፃ እንዳይወጡ ይህንን የሥራ መደብ የወሰደ መንፈስ በኢየሱስ ስም የፈረሰ ይሆን፣ የፈረሰ ይሆን፣ የፈረሰ ይሆን፣ የፈረሰ ይሆን፣ የፈረሰ ይሆን። አጃንታ ካራ ጸልዩ፣ ጸልዩ፣ ጸልዩ። ማካንቴራ ቶና ማንታ። ሰው የእግዚአብሔር ቃል እንዳይነካው፣ መንፈስ ቅዱስ እንዳይነካው የሚሰራ መንፈስ ወጋው፣ ወጋው፣ ወጋው። የእግዚአብሔር ቃል የስልጣን ቃል ነው። የእግዚአብሔር ቃል በኃይል ነው። የእግዚአብሔር ቃል በስልጣን ነው። ሰው የእግዚአብሔር ቃል እንዳይነካው፣ እንዳያድነው፣ ነፃ እንዳያወጣው የሚሰራ መንፈስ፣ መንፈስ ቅዱስ እንዳይነካው የሚሰራ መንፈስ፣ empower እንዳይሆን የሚሰራ መንፈስ በኢየሱስ ስም የፈረሰ ይሆን፣ የፈረሰ ይሆን፣ የፈረሰ ይሆን፣ የፈረሰ ይሆን፣ የፈረሰ ይሆን፣ የፈረሰ ይሆን።
ኤንዳሃቱና ማንታ ካራቦና ኢና ካንቴራቱና ማንታ ኢላካ ፕሬቫዲያና ማሳ ኢላካ ፕሬቫላዶራ ኢዳካና ማንታ። የእግዚአብሔር ቃል ስልጣን እንዲመጣ ጸልያለሁ። የእግዚአብሔር ቃል በኃይል እንዲመጣ ጸልያለሁ። በስልጣን እንዲመጣ ጸልያለሁ። አይዳ ካራዳና ሞንታ። ኢየሱስም በምኩራባቸው ሲያስተምር የርኩስ መንፈስ ጋኔን ያደረበት ሰው ተው አለ፣ ተው አለ፣ ተው የእግዚአብሔር ልጅ አለ። የእግዚአብሔር ቃል በሚነገርበት ቦታ አቅማቸው እንዲሰበር እጸልያለሁ። ጉልበታቸው እንዲሰበር እጸልያለሁ። እስራት ከሰው ላይ እንዲበጠስ እጸልያለሁ። ከጭቆና ሰው ነፃ እንዲወጣ እጸልያለሁ። እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። አራካና ማንታ። በክቡሩ የእግዚአብሔር ቃል የሚቀልድ መንፈስ፣ በቅዱሱ የእግዚአብሔር ቃል የሚቀልድ መንፈስ፣ የሚያጣምም መንፈስ፣ አእምሮ የሚይዝ መንፈስ በጌታ በኢየሱስም የፈረሰ ይሁን። ዛሬ ለዘላለም የፈረሰ ይሁን። የፈረሰ ይሁን። የፈረሰ ይሁን። ጸልዩ፣ ጸልዩ። የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 12 ላይ የቆርኔሌዎስ family በጣም ready ስለነበረ ከእግዚአብሔር የታዘዝከውን ቃል እንሰማ ዘንድ በፊትህ ተቀምጠናል አሉት። ገና መናገር ስንጀምር ሃሌሉያ፣ ገና መናገር ስንጀምር ሃሌሉያ፣ ገና አፌን ስከፍት ሃሌሉያ፣ በሁሉም ላይ መንፈስ ቅዱስ ወረደባቸው፣ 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 መጣባቸው፣ ነካቸው፣ አጠመቃቸው። ኦ ሃሌሉያ፣ ኦ ሃሌሉያ። ጸሎት አይደለም እኮ የጸለዩ፣ እግዚአብሔርን ቃል የነገራቸው። እነዚህ ሰዎች ነፃ ነበሩ፣ eager ነበሩ። የእግዚአብሔር ቃል ወደ ሕይወታችሁ መጥቶ፣ እግዚአብሔር እኮ ነው የሚናገረኝ፣ እንዳይሰራ የሚያደርግ መንፈስ አለ። ዛሬ በኢየሱስም ሰበርኩት፣ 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 ሰበርኩት። እሱ ነገር በሕይወታችሁ ካልሰራ የእግዚአብሔርን ኃይል ልትቀበሉ አትችሉም። የእግዚአብሔርን ቃል ካላከበራችሁ፣ ካልወደዳችሁ፣ ካልታዘዛችሁ ሊሆን አይችልም። ይህን የሚሰራ ሌባ ወንበዴ መንፈስ በኢየሱስ ስም የፈረሰ ይሁን፣ የፈረሰ ይሁን፣ የፈረሰ ይሁን፣ የፈረሰ ይሁን፣ የፈረሰ ይሁን። ዛሬ መጨረሻው ነው። ዛሬ የጨረሳው የጨረሻው ነው። ይሄ ሰው አምልኮ ላይ ሰው ቆልፋለሁ የሚል መንፈስ፣ የእግዚአብሔር ቃል ሲነገር ሰው ቆልፋለሁ የሚል መንፈስ በጌታ በኢየሱስ ስም የፈረሰ ይሁን። የፈረሰ ይሁን። የፈረሰ ይሁን። የፈረሰ ይሁን። የፈረሰ ይሁን። የፈረሰ ይሁን። ሰው በአምልኮ ላይ እግዚአብሔር ሆይ በቀላሉ እንዲነካ በእግዚአብሔር ቃል ለመናገር አፋችንን በከፈትን ጊዜ በሰዎች ሁሉ ላይ የእግዚአብሔር ኃይል እንዲመጣ ይሄ መንፈስ የተገለበጠ ይሁን። ይሄ መንፈስ የተገለበጠ ይሁን። ከምድሪቱ ላይ የተገለበጠ ይሁን። ከአየሩ ላይ የተገለበጠ ይሁን። ከሰው ስጋና መንፈስ የተገለበጠ ይሁን። የተገለበጠ ይሁን። አጃላ ቦራላ ቦራላ ባዲ። እናመሰግንሃለን፣ እናከብርሃለን፣ እንወድሃለን። እጅህ በመካከላችን በኃይል ይምጣ። በኢየሱስ ክርስቶስ ስም እንቀመጣለን። ሃሌሉያ፣ ሃሌሉያ! ክብር ለጌታ ይሁን። ኢየሱስ ጌታ ነው። አጭር ነገር ነው የምናገር። ደህንነት ከእግዚአብሔር ዘንድ ነው።
እስቲ ደህንነት ከእግዚአብሔር ዘንድ ነው። ይኸውልህ ደህንነት ከእግዚአብሔር ዘንድ ነው። አንድ ነገር የመርዳትና የመጣል ኃይል ከእግዚአብሔር ዘንድ ነው። ሃሌሉያ! የመርዳትና የመጣል ኃይል ከእግዚአብሔር ዘንድ ነው። ሃሌሉያ! ማንም ተነስቶ ሊጥልህ አይችልም። እግዚአብሔር ካልጣለ ማንም ሊጥልህ አይችልም። እግዚአብሔር ያልረዳህን ሰውዬ ይኸውልህ ተሰብስበን ደጋግፈን ልናቆማቸው አትቆምም። I am telling you አትቆምም። እንዴት መሆን አትቆምም? ከንቱ ድካም ነው። ደህንነት ከእግዚአብሔር ዘንድ ነው። እስቲ ጩኹና ደህንነት ከእግዚአብሔር ዘንድ ነው።
ደህንነት ከእግዚአብሔር ዘንድ ነው።
ከሞት መውጣትም በሱ ነው።
አሜን።
ከሞት ማምለጥ በሱ ነው። መዳን በሱ ነው። ነፃ መውጣት በሱ ነው። Jesus
ሃሌሉያ።
በሱ ነው። በሱ ነው። ትንቢተ ዮናስ ምዕራፍ 3 ፈጠን ብዬ ላንብብ። የነቢዩ የዕንባቆም የጸሎት መዝሙር ይላል። አቤቱ ዝናህን ሰምቼ ፈራሁ። አቤቱ በዓመታት መካከል ስራህን ፈጽም፣ በዓመታት መካከል ትታወቅ። በመዓት ጊዜ ምሕረትህን አስብ። እግዚአብሔር ከቴማን ቅዱሱም ከፉራን ተራራ ይመጣል። ክብሩ ሰማያትን ከድኗል፣ ምስጋናው ምድርን ሁሉ ሞልቷል። ጸዳሉም እንደ ብርሃን ነው፣ ጨረር ከእጁ ወጥቷል፣ ኃይሉም በዚያ ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳት ነበልባል ከእግሩ ይወጣል። ቆመ፣ ምድርንም አወካት፣ ተመለከተ፣ አሕዛብንም አናወጠ። የዘላለም ተራሮች ተንቀጠቀጡ፣ የዘላለም ኮረብቶች ቀለጡ። መንገዱ ከዘላለም ነው። የኢትዮጵያ ድንኳኖች ሲጨነቁ አየሁ። የሚዲያም ሀገር መጋረጃዎች ተንቀጠቀጡ። በውኑ እግዚአብሔር በወንዞች ላይ ተቆጥቷልን? ቁጣ በወንዞች ላይ መዓትህም በባህር ላይ ነውን? በፈረሶች በማዳንህ ሰረገሎች ላይ ተቀምጠሃልና። እግዚአብሔር የተመሰገነ ይሁን። ኦሎ የገባው እባክህ። ትንቢተ ዮናስ፣ sorry፣ ዕንባቆም ነው እያነበብኩ ያለሁት። ዮናስ ምዕራፍ 2 የነቢዩ sorry እግዚአብሔር ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣ ሆድ ውስጥ ነበረ። ዮናስም ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ ይላል። ምን አረገ? እስቲ ጸለየ በሏ። እስቲ ጸለየ በሉ። እግዚአብሔር ዮናስን የሚውጥ ዓሣ ነባሪ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣ ሆድ ውስጥ ነበረ። ዮናስም በዓሣ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ። ስሙኝ፣ ዮናስ የት ሆኖ ነው የጸለየው? እግዚአብሔር ምን አዘጋጀ? ዓሣ። ዮናስን የሚውጥ ትልቅ ዓሣ አዘጋጀ። ዮናስ ግን fast and pray ጀመረ። የት? እዛው ዓሣ ሆድ ውስጥ። ጌታ የተመሰገነ ይሁን። የት እንዳለ፣ ምን እንደበላ፣ ምን እንደዋጠ እግዚአብሔር ነው የሚያውቀው። ባለበት ቦታ ግን መጮህ ግዴታ ነው። ኡ ማለት አለብን። እግዚአብሔር የተመሰገነ ይሁን። እንደ ቤተ ክርስቲያን ባለንበት ሁኔታ ውስጥ ሆነን ወደ እግዚአብሔር ኡ ማለት አለብን፣ መጮህ አለብን። ለምን መጮህ እንዳለብን አሳያቸው። ኡ ማለት አለብን፣ መጮህ አለብን። ኡ ብለን ለልጆቻችን እየጮህን እየጸለይን ኡ ብለን እና ኡ በላ አንተም ከኔ ጋር። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ዮናስ እንደዚህ አለ፣ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አደመጥህ። ወደ ጥልቁ ባህር ውስጥ ጣልከኝ። ፈሳሾችም በዙሪያዬ ነበሩ፣ ማዕበልና ሞገድ ሁሉ በላዬ አለፉ። እኔም ከዓይንህ ፊት ተጣልኩ። ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ አለ። ውኆችም እስከ ነፍሴ ድረስ ከበቡኝ። ጥልቁ ባህር በዙሪያዬ ነበረ፣ የባህሩ ሳር በራሴ ተጠምጥሞ ነበር። ወደ ተራሮች መሰረት ወረድሁ፣ ምድርና መወርወሪያዎቿ ለዘላለም ተዘጋ። አንተ ግን አቤቱ አምላኬ ሆይ ሕይወቴን ከጉድጓድ ውስጥ አወጣህ። አንተ ግን አምላኬ ሆይ በሲኦል ሆድ ውስጥ ሆኜ ስጮህ፣ በመከራ ውስጥ ሆኜ ስጮህ፣ አንተ ግን አምላኬ ሆይ ሕይወቴን ከጉድጓድ አወጣ፣ ሕይወቴን ከሲኦል አወጣ፣ ስበላና ስጠጣ ስዝናና አይደለም የሚለው፣ ስጮህ እስቲ ኡ በሉ። ኡ ብለህ መጮህ አለብህ፣ መጮህ አለብህ። ነገር ሌላ ነገር ተው፣ ኡ እያልክ መጮህ አለብህ በእግዚአብሔር ፊት። ጌታ የተመሰገነ ይሁን። አለበለዚያ ካልጮህ ምን ውስጥ እንዳለ አታውቅም። ዮናስ ያለበትን ቦታ ሁሉ አውቋል። ወደ ባህር ወደ ምድር መሰረት ነው የወረድኩት አለ። ወደ foundation፣ ወደ ታችኛው basement ውስጥ ነው የተጣልኩት አለ። እዛ የምድር መሰረቱ ላይ ሆኜ ነው የምጮኸው አለ። የባህሩ ሳር በራሴ ተጠምጥሞ ጥልቅ ባህር ውስጥ ወድቄ፣ ባህር ውስጥም ያለ አሳ ውስጥ ሆኜ፣ እዛ ውስጥ ሆኜ ነው የምጸልየው። ወገኖቼ reason አታውጣ አታድርግ። ላለመጸለይ reason out አታድርግ። በእግዚአብሔር ፊት ላለመጮህ reason out አታድርግ። እንዴ ሰው እኮ የሚጮኸው ለመዝናናት አይደለም እኮ ነው እንዴ? ለመዝናናት እኮ አይደለም የሚጮኸው። እኔ ለመዝናናት የሚጮህ ሰው ገጥሞኝ አያውቅም። ሰው ካለ something is happen አይደለ? ቶሎ ቶሎ ምንድን ነው የተፈጠረው ነው የምትለው። ወንድሜ አብዛኛው ጸሎት እኮ ለመዝናናት አይደለም የምንጸልየው፣ ለስራ ነው የምንጸልየው። ጌታ የተመሰገነ። Reason out አታድርጉ። ዋጋ ሳትከፍሉ የሚመጣ ነገር ምንም ነገር በዚህ ዓለም ላይ የለም። ዋጋ ሳይከፈልበት በነፃ የተሰጠ ደህንነት ነው። ከዛ በኋላ ያለው ነገር ግን ዋጋ መክፈል አለብን። ከዛ ውስጥ አንዱ ጊዜ ነው፣ ትንሽዬ ጊዜ። ጌታ ይመስገን። ክብር ለእግዚአብሔር ይሁን። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ ቅዱስ መቅደስህ ገባች። ከንቱነትና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልኩትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። ደህንነት ከእግዚአብሔር ዘንድ ነው። እርዳታ ከእግዚአብሔር ዘንድ ነው። ኦቦሌሶ እግዚአብሔር ያልረዳህን፣ እግዚአብሔር ያልረዳህን ማንም ሊረዳ፣ የ United Nation ሁሉ ሊረዳ አይችልም። በነገሥት መጽሐፍ ላይ ትዝ ይላችኋል። ሰው ሰውን እየበላ ባለበት ጊዜ በሁለተኛ ነገሥት ምዕራፍ 7 ላይ ያለውን ቃል ስታነቡ መጣች አንዷ እናጫቸው ወደ ቤተ መንግስት መጣች። ምን ሆነሽ ሲላት ያው ልጃችንን ተራ በተራ እንበላለን ብለን ነበረ። ትናንት የእሷን በላ ነው፣ የኔን በላን፣ የእሷ ተራ ሲደርስ እምቢ አለች አለ። ንጉሡ ይርዳኝ ስትል ከየት አላት? ከመጥመቂያው ነው ወይስ ከቡሃቃው ነው ምረዳሽ? ምክንያቱም በእግዚአብሔር ላይ አምፀን እግዚአብሔር ሰማዩን ቆልፎታል፣ ድርቅ ነው፣ ምንም የለም። ከየት ልርዳሽ? እግዚአብሔር ያልረዳሽን ከየት ልርዳሽ አለ። ማድረግ የምችለው ነገር ካለ ግን ያ ኤልሳ የሚባል ሰውዬ አንገቱን መቁረጥ ነው። ኤልሳ አይደለም እኮ፣ ሰማይ የቆለፈው እግዚአብሔር ነው። ክብር ለእግዚአብሔር ነው። ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔር አምላክ የተመሰገነ ነው። ስሙኝ፣ መልእክቴ ይሄ ነው፣ አጭር መልእክት። እግዚአብሔርም አሳውን ምን አደረገው? አዘዘው። እስቲ አዘዘው በሉ። እግዚአብሔርም አሳውን አዘዘው፣ አሳውም ዮናስን በየብስ ላይ ተፋው። የቱ ጋር እንደሚተፋው ራሱ አሳው ተነግሮታል። ገብቶሃል? እንትፍ ብሎ ደግሞ እዛ ባህር እንዳያስበላ no no no፣ በስነ ስርዓት አሁን ለ transportation ስራ ነው የምትሰራው እና የ transportation አገልግሎት ነው የምትሄደው። በዚህ ጋር 90 ዲግሪ፣ በዚህ ጋር 80 ዲግሪ አድርገህ እንዲህ የምትባል ከተማ አለ። እዛ ዳር ላይ ወስደህ ቁጭ አድርገዋል። ጌታ የተመሰገነ። ተመልከቱ። እኔ አንድ ነገር እርግጠኛ ሆኛለሁ። እኔና እኔ ለሁለት ነው የተቀበልነው ይህ መልእክት ማለት ነው። እና እኔ አንድ ነገር እርግጠኛ ነኝ። ዮናስ ኡ ብሎ ባይጮህ ኖሮ 3 ቀን አይደለም ማት ቀን ነበር እዛ አሳ ሆድ ውስጥ የሚቀመጠው። ካላችሁበት ሁኔታ ውስጥ እናንተ ወንድሞቼ እና እህቶቼ መውጣት ትፈልጋላችሁ? እዛው መክረም ነው የምትፈልጉት? This is your choice። ይሄ እናንተ ምርጫ ነው፣ ምርጫ ነው። ካለሁበት ነገር መውጣት እፈልጋለሁ። እንደ ቤተ ክርስቲያን፣ እንደ ግል፣ እንደ ቤተሰብ ካለንበት ነገር መውጣት እንፈልጋለን ካላችሁ ማለት አለባችሁ በእግዚአብሔር ፊት። አለበለዚያ ትከርማታለህ። ዮናስ በ3 ቀን ከአሳ ሆድ ውስጥ የተተፋው 3 ቀን ሙሉ ሰውየው እየጮኸ ነበር። ምግብ fasting። ታዲያ የአሳ ጨጓራ አይበላ ሰውየው እዛ ውስጥ ቁጭ ብሎ የአሳ አንጀት አይበላ በሕይወት ያለ አሳ። It's fasting፣ ጸሎት። እግዚአብሔር የተመሰገነ። ጸሎት፣ ጸሎት፣ እስቲ ጸሎት በሉ።
እስቲ fasting በሉ። ፓስተር ባለፈው ተናግሯል፣ ለጨጓራ ንገሩት ብሏል። በላ ስንት ዘመን ብሎ እስቲ ዛሬ ደግሞ ታገስ፣ ጸሎት። ወደ እግዚአብሔር አጥብቀን የማንጮህ ከሆነ physically፣ mentally፣ spiritually ምኑ ጋር እንዳለን ምን ውስጥ እንዳለን አናውቅም። ነገር ግን አንድ ነገር ልነግራችሁ ፈልጋለሁ። የያዘን ነገር አለ፣ የዋጠን ነገር አለ። እሱ ይተፋናል። እሱ ይተፋናል። እግዚአብሔር አምላክ የተመሰገነ። እግዚአብሔርም ዮናስን ዓሣውን አዘዘው ይላል። ለምን መሰለ? ዮናስ መልእክት አለው። ለታላቂቱ ከተማ ለነነዌ ሂድና ስበካ፣ በ3 ቀን ውስጥ ነነዌ ምን ትሆናለች? ትገለበጣለች፣ ትጠፋለች ብለህ የትንቢት ቃል ንገርልኝ። Message አለ። ዮናስ ጥሪ አለው። ዮናስ መልእክት አለው። ክብር ለእግዚአብሔር ይሁን። ቤተ ክርስቲያን ጥሪ አላት፣ መልእክት አላት፣ ተልእኮ አላት። ይህን በደንብ ስሙ። ባጭሩ እንዲገባችሁ አድርጌ ልንገራችሁ። ክብር ለእግዚአብሔር ይሁን። Whatever it is politicize ያርገው፣ የደም ጉዳይ ያርገው፣ የብሔር ጉዳይ፣ የዘር ጉዳይ ያርገው፣ ብቻ መናገር አልፈለገም። ሰውየው እንዲጠፉ ነው የሚፈልገው፣ ድምስስ እንዲያደርጋቸው። እኔ እንዲጠፋ የሚፈልገውን ሰው የሚያጣ እግዚአብሔር አያጠፋም። እንዴ በእኔ ፍላጎት አይደለም እሱ ሰው የሚያጠፋው ነው የሚያድነው። እግዚአብሔር የተመሰገነ። የእሱ ዓላማም ሰው ማጥፋት አይደለም፣ ሰው ማዳን እንጂ ማጥፋት አይደለም። እግዚአብሔር የተመሰገነ። እርግጠኛ ነኝ የብዙዎቻችን ጸሎት ቢመረመር እንደ ዮናስ አይነት ይመስለኛል። የማንፈልገው ቡድን እንዲጠፋ፣ የምንፈልገው ቡድን እንዲለማ ሲያምር ይቀራል። እንደዚህ አይነት ጸሎት እዚህ እስከዚች ከጣሪያው እንኳን ብታልፍ ምን ይነግራል? እግዚአብሔር ጻድቅ አምላክ ነው። እግዚአብሔር እውነተኛ አምላክ ነው። ክብር ለእግዚአብሔር ይሁን። እነዚህ ሰዎችን የማጥፋት ፕሮግራም እግዚአብሔር የለውም። ነነዌና ከተማዋን የመገልበጥ የማቃጠል እኮ ፕሮግራም አይደለም ያለው። ሰዎቹ እንዲመለሱ ነው የሚፈልገው እግዚአብሔር። ካልተመለሱ ግን ፍርድ ማምጣቱ ማይቀር ነው። ሰው እግዚአብሔር ማንም ሰው እንዲጠፋ አይፈልግም። የዮሐንስ ወንጌል ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ወዶ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን ሁሉ እንዲሁ ወዷል። ማንም ሰው ገሃነም እንዲገባ የእግዚአብሔር ፈቃድና ፍላጎት አይደለም። የሰውየው ምርጫ ነው ገሃነም የሚከተው። የሰውየው ፍላጎት ነው ገሃነም የሚከተው። ገሃነም እንዳይገባ የሚያስችል ስራ ተሰርቶለታል፣ ዋጋ ተከፍሎለታል። ክብር ለእግዚአብሔር። ስለዚህ የእግዚአብሔር ዓላማ ያ ነው። ዮናስ ግን መናገር አልፈለገም። መልእክቱን ይዞ ከእግዚአብሔር የተቀበለውን መልእክት ይዞ ዋጋ ከፍሎ ነው የሚኮበልለው። ወንድሞቼ እኛ እኮ ዋጋ ከፍለን እኮ የምንኮበልል ጀግኖች እኮ ጀግኖች። ዋጋ ከፍለን በነፃ እኮ አይደለም። ዋጋ ከፍለን ወንጌል ይዘን የምንኮበልል ጉዶች እግዚአብሔር ከዚህ ያወጣል። ጉዶች እኮ ነው። ወንጌል የሚባል መልእክት፣ ሰውን ከእግዚአብሔር ጋር የሚያስታርቅ መልእክት ይዘን ዋጋ ከፍለን የምንኮበልል ጉዶች ማፈሪያዎች ነው። እውነት ለመናገር ጉዳያችን ደንታችን ወንጌል ደንታችን ያልሆነ ሰዎች፣ ጉዳያችን ያልሆነ ሰዎች፣ ወዴት ነው እየሄድክ ያለው? ምንድን ነው እያደረግክ ያለው? በቀረልህ ዘመን ምንድን ነው ማድረግ የምትፈልገው? ምንድን ነው የምትፈልገው ወንድሜ? ምንድን ነው የምትፈልጊው? አንድ ነገር ግን እወቁ። ጌታችን ኢየሱስ ክርስቶስ እንደዚህ ብሎ ተናገረ። ሂዱ አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው። Period። ሂዱ ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። እንድንበት ዘንድ ከሰማይ በታች ለሰዎች የተሰጠ ስም ይህ ነው። We have a message. መልእክት አለን። ለሚጠፋው ዓለም መልእክት አለን። በጨለማ ላለው ዓለም መልእክት አለን። ጨለማ ለዋጠው ዓለም መልእክት አለን። ጳውሎስ በቆሮንቶስ ምዕራፍ 5 ቁጥር 17 ላይ እንደዚህ ነው የሚለው፣ እግዚአብሔር በክርስቶስ ሆኖ ዓለሙን ሁሉ ከራሱ ጋር ምን ያደርግ ነበር? ያስታርቅ ነበር። ወይ የማስታረቁን ስራ ክርስቶስ በመስቀል ላይ ጨረሰ። ተፈጸመ አለ። መስቀል ላይ ተፈጸመ አለ። አባቴ የኔ ጌታ ተፈጸመ፣ አለቀ። ሰውና እግዚአብሔር ታረቀ።
ከዚህ በኋላ የተሰራለትን ስራ ማመንና መቀበል ነው የሰው ዘር የሚጠበቅበት። ግን ይህንን ስለማያውቅ ምን ያስፈልገዋል? መልእክተኛ ያስፈልገዋል። ሰው የተሰራለትን ስራ ስለማያውቀው ጭራሽ የተሰራለትን አለ ሲኦልና መንግስተ ሰማያት የሚባሉ ነገሮች ራሱ እንዳሉ አያውቁም ብዙ ሰዎች፣ ሚሊዮን ሰዎች። ስለዚህ ያንን ነገር ያንን መልእክት ለሰዎች መንገር የኛ ስራ ነው ማለት ነው። እግዚአብሔር የተመሰገነ ክብር እግዚአብሔር ይሁን። ስለዚህ የወንጌል መልእክት አለ። ዓለምን በክርስቶስ ካስታረቀ በኋላ የማስታረቅን ቃል በእኛ አኖረ ይላል። እስቲ አኖረ በሉ።
አኖረ።
በማን?
በእኛ።
በፓስተር ሕዝቅኤል ብቻ፣ በእኔ ብቻ፣ በመስፍኔ ብቻ። የማስታረቅን ቃል እግዚአብሔር ያስቀመጠው በሁላችን ነው። የማስታረቅን ቃል ያስቀመጠው በአካሉ በቤተ ክርስቲያን ነው። የምታገኘው ሰው ላይ ሁሉ መተኮስ ነው። አቀባብለ ይኸውልህ አውቶማቲክ ላይ አድርገህ ስታገኘው የትም ቦታ መንገድ ላይ ስራ ላይ ምናምን አቀባብል መተኮስ ነው። በቃ አለቀ። ጌታ ይመስገን። እኔ እኮ የያዝኩት መልእክት ትበላለህ፣ ትጠጣለህ፣ ሆድህ ይሞላል። እኔ እንደዚህ አይነት እርጉም ወንጌል ራሱ ከየት እንዳመጡብን እኮ እግዚአብሔር ይወቀው። እንዲህ አይነት ሆድ ተኮር የሆነ ወንጌል ራሱ ከየት እንደመጣ ነው ያለቀ። ሆድ ተኮር፣ ፖለቲካ ተኮር፣ ስልጣን ተኮር እንዲህ አይነት ወንጌል ይሄ እንዳውም ልዩ ወንጌል ነው የሚባለው አይደለም ፓስተር ጳውሎስ እንደዚህ አለ፣ እኔ ከሰበኩላችሁ ወንጌል ውጪ የሰማይ መላእክት እንኳን ቢሰብክላችሁ መጥቶ ምን ይሁን? አይደለም ሜጀር ዋን ማለት ነው፣ አይደለም apostle እንትና የእግዚአብሔር መልአክ መጥቶ ቢሰብክ it is cursed፣ የተረገመ ነው፣ የተረገመ ነው። ኢየሱስ የሰው ሆድ ለመሙላት አልመጣም፣ አልመጣም። ሰዎች እኮ ግር ብለው ሲከተሉ ጌታ ገብቶኛል አለ። እናንተ የምትፈልጉት እንጀራ ነው። ከዚህ እንጀራ የሚበላ ሰው ምን ይሆናል? ይራባል። አገልግሎታችን ሆድ ተኮር መሆን የለበትም። እንዴ መምህር ሆይ በቃ በርቦሃል አሉት። እኔ ሌላ መብል አለ። የመምህሩ ተልእኮ መብል አይደለም። ሰዎቹንም ሆዳቸውን በሽበሽ ለማድረግ በምናምን ባንክ 80 ሚሊዮን ይገባላል ምናምን ለማለት ጌታ አልመጣም። እንዲህ አይነት ጨዋታ፣ እንዲህ አይነት ቀልድ፣ እንዲህ አይነት አጋንንት ነው፣ አጋንንት ነው። እንደዚህ አይነት ጨዋታ እንደ አትስሙ፣ ራሱ ለቀልድ እንኳን አትስሙ። ብዙዎቻችሁ ለ fun እንደምትሰሙ አውቃለሁ። አንዳንድ ሰው fun ይስቃሉ፣ የሰሙ አንዳንድ ሰዎች ይስቃሉ ማለት ነው። ለ fun እንኳን አልሰማም። ይሄ እርጉም የተረገመ ወንጌል ነው። ገብቶሃል? እኔ የያዝኩት ወንጌል ሰውየው ከሰማኝ ከዘላለም ሞት ወደ ዘላለም ሕይወት የሚያሻግር period። አራት ነጥብ። ከዘላለም ሞት ወደ ዘላለም ሕይወት የሚያሻግር መልእክት ያለን እኛ ብቻ ነው። ሌላ ቦታ አለ ፓስተር? የለም፣ የለም። ዮናስ ኮበለለ። ስለዚህ ወዳጆቼ ሆይ መልእክት ይዘን እየኮበለልን ስለሆነ እግዚአብሔር አሳ አዘጋጅቶብናል እንምላችሁ። ምንድነው በሕይወቴ ውስጥ ያለው ግብ ግብና ትግል ካልከኝ መልእክት ይዘህ እየኮበለልክ ነው። ወንጌል ይዘህ እየኮበለልክ ነው። ስራህን ጀምር። ያለምንም መንፈራገጥና ጸሎት ህይወት ሁሉ ቀጥ ብሎ እንደዚህ ይሄድ፣ እንደዚህ ቀጥ ብሎ እንደዚህ። ጌታ ይመስገን። ትላለህ ትላለህ፣ ትሰራለህ ትሰራለህ፣ ሰብስበህ ሰብስበህ ገንዘቡ ብቻ በሆነ ቦታ ሲናድ ነው የምታየው። አይደለ? እውነት አለ እንዴ? በቃ ይናዳል። ይሄ እንደ ድንጋይ ካብ ምናምን ማለት ነው። ኡፍ ምናምን ትላለህ፣ ደግሞ ትነሳለህ። መልእክቱ እኮ ነው እንደዚህ የሚያደርግህ። መልእክቱን ቁጭ አድርገህ ሌላ ነገር አትከተል። እየተናገርክ መልእክቱን እየተናገርክ የምታውቀውን ነገር አድርግ። ወንድሜ በጌታ በኢየሱስ ክርስቶስ ታምናለህ? ብታምን እኮ ከዘላለም ሞት ወደ ዘላለም ሕይወት ትሻገራለህ። እንደው ሰውየው ባይሰማ እንኳን እንደዚህ ስትለዋል፣ እንደዚህ ስትናገረዋል። ጌታ ይመስገን። ሰሞኑን አንድ ሰው አገኘውና እንደዚህ አለኝ። ስለ ገን እያወራኝ ይሄዳል ማለት ነው ሰውየው። እና እኔ ደግሞ ምን አይነት ሰውዬ ነው፣ የምን ጥይት ነው የሚያወራው ምናምን ብዬ ስለ ወንጌል ልነግረው ፈለኩ ማለት ነው። እኔ ስለማላምን ምንም ነገር እንዳትሞክረኝ አለ። ምንም ነገር አላምንም አለ። Judaism ሞክሬያለሁ፣ ክርስትና አንዳንድ ነገር፣ ወንጌል በቃ እና አንተ ጥሩ ሰው ነህ በጣም አይሃለሁ፣ ግን አትሞክረኝ አለ። ከዛ በኋላ ነገረኝ ማለት ነው። ዛሬ አለ I'm sorry ትንሽ ጠጥቻለሁ። ምን ሆንክ ለምን ጠጣህ አልኩት። ዛሬ ዲኤንኤ ምርመራ አድርጌ የ6 ዓመት ልጄ የኔ እንዳልሆነ አረጋግጫለሁ። ስለዚህ ጥፋቱ የዚህ ልጅ ስላልሆነ take care አደርገዋለሁ ልጁ፣ እሷን ግን ዛሬ እገላታለሁ ማለት ነው። Okay አንተን እግዚአብሔር ነው የሰጠኝ ማለት ነው። ዛሬ ግን ምን ትጠቀማለህ አልኩት። በመግደል ምን ትጠቀማለህ አልኩት። መግደል እኮ ጥሩ አይደለም አልኩት። ለምን ትገላለህ ሰው አልኩት። ምን ያመጣልሃል አንተ? ከዛ በኋላ ቀስ ብዬ ያው ሌላ ነገር የማወራው ስለሌለኝ ተመልሼ ወንጌል ውስጥ ገባሁ ማለት ነው። ነግሬው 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 ሄደ በቃ። በኋላ ሲወርድ በጣም ትልቅ ሽጉጥ ይዟል ማለት ነው። ወደ ቤቱ ስደርስ ደግሞ እናቴ ትቆጣኛለች፣ አልገባም አለ። ምን ሆና በጊዜ መጣ ትለኛለች። በቃ ሂጄ ልጠጣ። ወገኖቼ መልእክት አለው። የሚያድን መልእክት፣ ነፃ የሚያወጣ መልእክት። ቀን ሙሉ አጋንንት ስታወጣ መዋል ትችላለህ መኪና ውስጥ። ጌታ የተመሰገነ። መልእክት ይዛችሁ ወዴት ነው እየሄዳችሁ ያላችሁት? በዚህ ምክንያት እናንተን የሚበላ የሚውጥ ነገር የሚይዝ ነገር ይዟችኋል። ይሄ ነገር የሚለቃችሁ ኡ ብላችሁ ጮኻችሁ repent አድርጋችሁ ወንጌል ስታነሱ ያን ጊዜ ነው የሚለቃችሁ። ከዛ ውጭ አይለቃችሁ። Major one አይደለም ማንም አያስለቅቃችሁም። ይሄንን አሳ ከዚህ አሳ ሆድ ውስጥ የሚወጣው በንስሐና በንስሐ ብቻ። እሺ ብሎ ዮናስን አሳው ሲተፋው ዮናስ የመጀመሪያ ስራው ምንድን ነው? በከፍተኛ ድምፅ ነነዌ ትገለበጣለች በዚህ 40 ቀን ውስጥ ምናምን እያለ ገና ከዳር ከከተማው ዳር አለ መጀመሪያ ሄደ አልነገርም ብሎ እኮ ነበር። ከአሳው ሁሉ ሲወጣ ከከተማው ዳር ትገለበጣለች፣ እኔ አያገባኝም፣ ትጠፋላችሁ። የማያምን ሰው ይጠፋል፣ ይፈረድበታል። ምንም እኮ ሌላ ነገር የለም። ጌታ ይመስገን። እኔ አያገባኝም። በጌታ ብታምን ሕይወት ታገኛለህ። ኢየሱስ ዕዳህን ከፍሎልሃል። ስራ ተሰርቷል። ይሄንን ግን ባታረግ ትጠፋለህ። ፍርድ አለ። ፍርድ እግዚአብሔር ላንተ አይደለም ያዘጋጀው ለሰይጣን ነው። እባክህ ከዚህ ፍርድ ዳን ብለህ ልትጮህ ይገባል። ከዛ መንፈስ ቅዱስ መጥቶ ሰውየውን ይወቅሰዋል ማለት ነው። ሲወቅሰው ቀጥ ብሎ የዛሬ 10 ዓመትም ከሆነ church ሄደው በሚቀጥለው እሑድ ይሄዳል። ይሄ አንተ አላየኸውም እኮ ሄዷል እኮ ሰውየው church ማለት ነው። እግዚአብሔር የተመሰገነ ይሁን። ወገኖቼ ማንም ሰው ቤተ ክርስቲያን ወንጌል ካላነሳች ወደ ወንጌል ካልተመለሰች በምንም ታምር አበደን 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 ነው የምልህ እኮ በቃ። ክብር ለእግዚአብሔር ይሁን። መልእክት አለን። ዮናስ መልእክት ይዞ ዋጋ ከፍሎ ኮበለለ ወደ ተርሴስ። በሱ ምክንያት ስንት ነውጥ መጣ፣ ስንት ጣጣ መጣ። እውነት ለመናገር እኮ በእኛ ምክንያት ነው እኮ ነውጥ የሚመጣው እኮ ጣጣ፣ ስንት ጣጣ የሚመጣው፣ መርከብ የሚናወጠው፣ ማዕበል የሚናወጠው፣ አገር የሚሸበረው በእኛ ምክንያት እኮ ነው። ምንም እኮ ምንም እኔ እኮ ነጭና ጥቁር እኮ ነው። የሰው እውነተኛ ወንጌል ከሰማን ራሱ ቆይተናል። በእኛ ምክንያት ነው። እኛ ወንጌሉን ብናነሳው አለቀ። ጌታ ይመስገን። ሰዎቹ ንስሐ ገቡ። ሮሜ መልእክት ምዕራፍ 10 ቁጥር 17 ምን ነው የሚለው የእግዚአብሔር ቃል? እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ያለ ሰባኪስ እንዴት ይሰማሉ? ካልሰሙስ እንዴት ያምናሉ? አይደለም አይደለም። በተአምር ነው ሰው የሚድነው። በጥባጩ የሚረብሸው ምናምን ሰውዬ ወንጌል ካልተሰበከለት ካልደረሰው እንዴት ይሆናል? እንዴት ይሆናል? ነፍሰ ገዳዩ አረመኔው ሰውዬ ወንጌል ካልሰበከለት እንዴት ይሆናል? ማንም ያልቻለውን ነገር ወንጌል ሰብከን ቤተክርስቲያን ወንጌል ሰብካ fix ታደርጋለች። አለቀ። ከወንጌል ውጪ ከወንጌል ውጪ ከወንጌል ውጪ ኢትዮጵያ መድኃኒት የላትም። ከወንጌል ውጪ ኤርትራ መድኃኒት የላትም። ከየትም አታመጣም። ካላት እናያለን፣ ካላቸው እስቲ እናያለን።
ግን ከወንጌል ውጭ መድኃኒት የለም። ጌታ የተመሰገነ ይሁን። ነገር ግን ወንጌል ሲሰበክ ያ አመፀኛ የሆነ የፋርስ ሜዶን የነነዌ ከተማ ሕዝብ በሙሉ ከትልቅ እስከ ትንሽ ንስሐ ገባ። ሰው ንስሐ ገባ። ይሄ የሚያልቀው የሚጨራረሰው ሰው ሁሉ ንስሐ ይገባል። እኔ ልንገርህ፣ ወንጌል ከሰበክ ነው ከጸለይን፣ ወንጌል ከሰበክ ሰው ንስሐ ይገባል። ከዛ ምንም UN አያስፈልገውም፣ አውሮፓ ህብረት አያስፈልገውም። አደቡን ገዝቶ ሰላሙን ይዞ ይኖራል። ጌታ ይመስገን። ግን ያንን መልእክት ይዘነው ወደ ሌላ ቦታ እየሄድን ነው። ጌታ ግን ያለው ወዴት ነው? ወደ ነነዌ ሂድ አለው አይደል? እኛን ወዴት ነው ሂዱ ያለ? ወደ ዓለም ሁሉ። የእኛ ነነዌ የት ነው? ዓለም ሁሉ ነው። የኔ ነነዌ ዓለም ሁሉ ነው። የኔ ነነዌ ያላመነ ሰው ሁሉ የኔ ነነዌ ነው። ጌታ የተመሰገነ። መልእክት አለን። ምንድን ነው የምናደርገው? ሰዎቹን ስናገኛቸው ስለ ስፖርት ነው የምናወራቸው። የዚህ ሀገር ሰዎች የትኛውን team ነው የምንደግፈው? Football ይላሉ። Football እራሱ አይቼ አላውቅም። ስንት team ም እንዳለ የትም እንደሆነ አላውቅም። ገብቶሃል? የትኛውን team ነው የምትደግፈው ምናምን ነው የሚለው። ስለ ስፖርት ነው የምናወራቸው። ስለ ፖለቲካ ነው የምናወራቸው። ደግሞ የዚህ ሀገር ከፍተኛ የሆነ የሆድ መንፈስ ነው ያለው። ሆዳም የሆነ መንፈስ፣ በቃ ምግብ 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 የሚወድ መንፈስ እዚህ አሜሪካ ነው ያለው። የቱ ነው ያንተ favorite restaurant ይለዋል ማለት ነው። ገብቶሃል? ምን አውቃለሁ እኔ እዛ የሆነ አንድ ሁለት አባ ምናምን ነው የማውቀው፣ የት አውቃለሁ? ገብቶሃል? ይሄ ሆዳም መንፈስ ስለሆነ እየዞረ መብላት ነው፣ እየዞረ መብላት። ቅዳሜ የምግብ ቀን፣ ዓርብ የምግብ ቀን ነው። የምግብ እኮ ሰው ምግብ ነው ምግብ። ምንድን ነው የምናወራው? ስለ ምግብ ነው የምናወራው? ስለ ስፖርት ነው የምናወራው? ስለ መዝናናት ነው የምናወራው? ስለ ምንድን ነው የምታወራው? ምንድን ነው የምታወራው? ወገኖች ሂዱ ወንጌልን ለፍጥረት ሁሉ። እዚህ እንሰበሰብና እንጸልያለን። እዚህ እንሰበሰብና ጌታን እናመልካለን አንድ ላይ። እዚህ እንሰበሰብና ሰዎችን train እናደርጋለን፣ እናስተምራለን፣ የዳኑ ሰዎች እናሰለጥናቸዋለን። ወጥተን ግን እንሰብካለን። የሆነ ቡድን ምናምን አትጠብቅ። በቃ ጥይትህን ሙሉ አድርገህ መውጣት ነው ጠዋት። በቃ አለቀ። ዝም ብለህ እየሰባበርክ በቃ ማለት ነው። ሞገስ ጌታ ይባርካል።
አሜን።
በርታ።
አሜን።
ሞገስ ሲተኩስ ነው የሚውለው።
እሰይ።
ስንት ነው እቅድ? አምስት ነው በቀን?
በቀን አምስት።
አንዱን አንገዳግዳለሁ ማለት።
አንድ አንገዳግዶ መላክ።
ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ጌታን የምንከተልበት attitude ኣችን ሁሉ መቀየር አለበት። ጌታን የምንከተለው ለእንጀራ አይደለም፣ ለምግብ አይደለም፣ ለዚህ ዓለም ነገር አይደለም። እሱ ይመጣል፣ ችግር የለውም፣ ይጨምርልሃል። ማንም ሰው አለ፣ እሱ አይደለም። ገብቶሃል? ጌታን የምንከተለው ለህይወት ነው። ጌታን የምንከተለው ለአገልግሎት ነው። መልእክት አለን። ወንጌል በውስጣችን አለ። ወንጌልን ይዘን አንኮብልን። ወንጌልን ይዘን ወደ ሌላ ቦታ ለመሄድ ስንሞክር ተይዘን ያለው ጭቃ እንደያዘው መኪና። ሰው እኮ የሚንተፋተፈው እኮ ለዚህ እኮ ነው። ጭቃ የያዘው መኪና ታውቃለህ? አለ ሀገር ቤት ጎማ ይዞ ይሽከረክራል እና የባሰ እየሰመጠ ነው የሚሄደው መኪና። እንኳን ሊወጣልህ የባሰ እየሰመጠ ነው የሚሄደው። ወንጌል ከያዝክ ግን ጭቃ ምናምን አይዝህም።
አሜን።
ወንጌል ይዞ የሚሮጥ ሰው ጭቃ ይዘው የጭቃ ማርሽ የሚባል አለ መኪና ዓለም ውስጥ፣ ሮዲዮታ ይባላል በጣሊያን። ጭቃ ይዛቸው እነዛ መኪኖች። ወገኖቼ መልእክት አለን። መልእክታችንን ይዘን የምንሄድ ከሆነ አሁን የያዘን ጭቃ ይለቀናል ማለት ነው። ጭቃ ይዘን ቤተ ክርስቲያን መልእክት አለ።
ከዮናስ መልእክት የሚበልጥ መልእክት እኛ አለን። ሰውን የሚያድን ከእግዚአብሔር የሚያስታርቅ መልእክት እኛ አለን። ደግሞ ማንም ሰው እኛ ያለንን መልእክት የለውም። ቤተ ክርስቲያን ያላትን መልእክት ማንም ሰው ሌላ ሰው የለውም። ጌታ ይመስገን። እና አሁን ትሰብካላችሁ አትሰብኩም? ጥያቄ። ድሮ ጓድ መንግስቱ አሁን ትሰብካላችሁ አትሰብኩም የሚል ነበር ተማሪ ሰብስቦ። አሁን ትሰብካለህ አትሰብክም? ወንድም ትሰብካለህ አትሰብክም? ወንድም አለቀ ጨዋታ። ሌላ ምንም አጀንዳ የለንም እዚህ ቦታ ላይ አይደለም ፓስተር፣ ምንም ነገር የለም። አሁን ወጥተህ ትሰብካለህ አትሰብክም? እሰብካለሁ ካልክ ዛሬ አሳው ይጠፋል። I promise ከእግዚአብሔር እነግራቸዋለሁ። ዛሬ አመለካከቴን አስተሳሰቤን እቀይራለሁ። የኔ ተልእኮ ይሄ ነው፣ የኔ ጥሪ ይሄ ነው ብሎ እዚህ የወሰነ ሰው አሳ ይተፋዋል ዛሬ። አለበለዚያ አሳ ሆድ ውስጥ መኖርህንም አታውቅም፣ እንዴት እንደምትወጣም አታውቅም። በቃ ጭቃ እንደያዘው መኪና ዳይ ወደፊት ምናምን ትላለህ። ቀይረው ማርሹ ምናምን የባሰ እየገባ እየገባ ትመጣለህ። አለቀ። ወገኖቼ ታላቅ መልእክት አለ። የኃይሉ ታላቅነት ከእግዚአብሔር እንጂ ከሰው እንዳይሆን ይህ የከበረ መዝገብ በሸክላ ዕቃ ውስጥ። ማነው ሸክላው? ስሜ አንተ ተሰባሪ ትን ብሎ የምትሞት ሰውዬ ማለት ነው። እንደ ምግብ አንቆ ሁሉ የምትሞት ሰውዬ ወንጌልን የሚያክል የከበረ መዝገብ በአንተ ውስጥ አለ። ተኝተህ ለመነሳት እንኳን ዋስትና የሌለ ሰውዬ አንተ ውስጥ ግን ታላቅ መዝገብ አለ። ወንጌል። እባካችሁ ተራ ሰዎች አትሁኑ። እንደ ተራ ሰው አታስቡ። ትርኪ ሚርኪ ነገር አታስቡ። ወንጌል የከበረ መዝገብ፣ ሰውን ከእግዚአብሔር የሚያስታርቅ፣ ጨለማ የሚያበራ፣ እስራት የሚፈታ፣ ቀንበር የሚሰብር ወንጌል የሚባል መልእክት አለ፣ እኛ ውስጥ አለ ወገኖቼ። ስለዚህ ይህንን ስጸልይ እግዚአብሔር የተናገረኝ ነገር እግዚአብሔር እኛን የዋጠውን አሳ ያዘዋል፣ ይተፋናል። ሲተፋ ግን ቀጥ ብለህ እንደ ዮናስ ከከተማው ጫፍ ነው መጀመሪያ ያለብህ ማለት ነው። ከጫፍ ጀምረህ ኢየሱስ ያድናል፣ ጌታ ጥቃ ጨብጨብ ባስ ምናምን ገብ ጨብጨብ bus station ጨብ ጨብ hey ምናምን ብለህ ትጀምራለህ ማለት ነው። It is a deal, deal ነው ይሄ። አይ እዚሁ ማሟቅ አለው ስለ ቤቴ ስለ ቀለቤ ምናምን ትንቢት እየሰማው እቀጥላለሁ። በቃ ደስ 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 የሚል ነገር ምናምን እየሰማው እቀጥላለሁ። አሳው ራሱ አይተፋም። ምክንያቱም አሳውን የሚያዘው እግዚአብሔር ነው። እግዚአብሔር ደግሞ አሳውን የሚያዘው ወጥተህ የምትናገር ከሆነ ነው። ከዛ ውጪ አሳውን ማንም ሰው ሊያዘው አይችልም። አሳው ያለበት ቦታ ራሱ ለማዘዝ የሚመች አይደለም። ያለበትን ራሱ የሚያውቀው እግዚአብሔር ነው። ክብር ለእግዚአብሔር ይሁን።
አሜን።
ወገኖቼ ሆይ በዚህና በጾምና ጸሎት ጊዜ ውስጥ ራሳችንን አዋርደን ስንጸልይ፣ ወደ ወንጌል እውነት ፊታችንን ስንመልስ እግዚአብሔር አምላክ የያዘንን ነገር፣ የዋጠንን ነገር፣ ያዘጋጀብንን ነገር ያዘዋል። በረከታችን ያለው የሆነ እነዚህ ምንድን ነው በእኛ ሀገር የሆነ ቋንቋ ላይ ቂዥቢ ይባላል። የሆነ አረበኛ ቃል ነገር ነው እና ቂዥቢ ማለት ይሄ ምንድን ነው? በዘበዛ በዘበዛ የሚለውን ቃል ትንሽ ሊከብዳችሁ ይችላል። ቀዌ እሱ በቃ ከዚህ በላይ ማብራራት አልችልም። ገብቶሃል አይደለ? እንደዚህ ቂዥቢ የሆነ ትንቢት በመስማት በረከት አይመጣልህም። ቂዥቢ የሆነ ትንቢት እየሰማ ህይወት አይለወጥም። ገብቶሃል አይደለ? ህይወትህ፣ በረከትህ፣ ነፃነትህ፣ ድልህ ያለው ወንጌል ውስጥ ነው። ወንጌል ውስጥ ነው። ድልህ ያለው ያንተ በረከት ያለው የልጆች በረከት ሁሉ ያለው ወንጌል ውስጥ ነው። ወንጌል ውስጥ ነው።
ከዛ ውጪ ይሄ ወደ ሆድ ማስገባት ያለብህን ዘይት ሁሉ ዝም ብለህ እየተለቀለቅ የሚፈጠር ነገር የለም፣ የሚመጣ ነገር የለም። ገብቶሃል አይደል? ይሄ ዝም ብለህ ዘይቱን እዛ ብትበላ ይሻላል፣ የተሻለ ጥቅም ይሰጣል። ክብር ለእግዚአብሔር። በረከታችን ያለው፣ ድላችን ያለው፣ ነፃነታችን ያለው ወንጌልና ወንጌል ውስጥ ነው። ወንጌል ውስጥ ነው ያለው። እግዚአብሔር ይመስገን። ስለዚህ finally ከወንጌል ውጪ ምንም ነገር አልሰማም፣ አልሰማም በሉ እስቲ። የፈለክበት ግባ፣ የፈለክበት ሂድ፣ አልሰማም። የምሰማው ወንጌልና ወንጌል ብቻ ነው። ወንጌል መስራት ትፈልጋለህ? ከሞ ከዛ ውጪ ኮልኮሌ ምናምን ከሁለተኛ ከሶስተኛ ሰማይ የተለቃቀመ አጀንዳ ይዘህ አትምጣ ነው፣ አትምጣ። እኔ ጊዜ አልተረፈኝም። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሁለት ሁለት አድርጎ ላካቸው፣ ሄደው ሰበኩ ነው። ጸልየው ሄደው ሰበኩ። በቃ አለቀ። ይሄ እኮ ሰው የማያስማማ የሚያበጣብጥ አጀንዳ አይደለም እኮ ወንጌል። ገብቶሃል አይደል? ሰው የሚያጋጭ ምንም የለውም። ገብቶሃል አይደል? የማያስማማ ምንም ጉዳይ የለውም። የማያስማማ ፍላጎት ነው። ክብር ለእግዚአብሔር። ስለዚህ finally ወገኖች ይሁን ከወንጌል ውጪ ቅድም አንድ መንፈስ ላይ ጸልየናል። አሁን እንጸልያለን። ይሄ አንደኛው መንፈስ፣ አሁን የምንጸልይበት መንፈስ ደግሞ ምን አይነት መሰለህ? አጀንዳ አምራች መንፈስ ነው። ገብቶሃል? አጀንዳ ዝም ብሎ create የሚያደርግ የሚፈጥር አለ። በቃ አሁን ስብሰባ ምናምን ሲኖር አጀንዳ የሚያዘጋጅ ሰው አለ። ማን ጸሐፊው፣ ሰብሳቢ ምናምን አጀንዳ ዝም ብሎ create የሚያደርግ መንፈስ አለ። ይሄኛውን ስትጨርሰው ሌላኛው ያመጣል። ይሄኛውን ስትጨርሰው ሌላ ያመጣል። ይሄ አጀንዳ የሚያመርት መንፈስ እሱን ዛሬ ሸቤ እንደዚህ እናስገባበታለን። እስራት ማለት ነው። ያለን አጀንዳ አንድ ነው። ሌላ ሌላ የለም። አንድ አጀንዳ ነው ያለን፣ እሱ ወንጌል። ክብር ለእግዚአብሔር። አንድ ፓስተር አንዳርጌ የሚባል ወንድማችን፣ በጣም የተወደደ ወንድም፣ ሁሌ ቸርቾች ሲጣሉ ይጠራል። በቃ የተከበረ ሰው ነውና ይጠራል። ያስታርቃል፣ ይሄዳል። ያስታርቃል፣ ይሄዳል። ከዛ አንድ ቀን ምን አለ መሰለህ፣ እኛ እኮ ስራ መስራት አልቻልንም አለ church ውስጥ። ስራችን ሰው ማስታረቅ ነው አለ። ሰውና ሰው ይጣላል፣ church ና church ይጣላል። እንዲህ መቼ ነው እኛ ወንጌል የምንሰብከው አለ። አንድ ቀን ምርር አለው ማለት ነው። ይሄ ዱርዬ መንፈስ ነው። ይሄ አጀንዳ የሚያመርተው መንፈስ ዱርዬ መንፈስ ነው። የመጨረሻ ይህ መርካቶ አይነት ዱርዬ መንፈስ ነው። ገብቶሃል? ይሰጣል። እና አንዳንዱ አጀንዳ እኮ አጋጭቶ እንደ ኮረምቡላ ኳስ ሁሉ አጋጭቶ እኮ ነው የሚሄዱ። ይህን ከዛ ያን ከዛ ያን ከዛ አምታቶት ምናምን እንዲዶት ነው የሚሄደው። እሱን ቀስ ብለህ ምናምን ውሃ ጨምረህ አጥፍተህ ምናምን ጌታ ይመስገን ምናምን ስትል ሌላ ያመጣል እና ይሰጣል ማለት ነው። ወጋው ወጋው ወላ ወጋው።
አሜን። አሜን። ወጋው። ወጋው።
ክብር ለእግዚአብሔር።
አሜን።
እስቲ መልእክት አለኝ በሉ።
መልእክት አለ።
መልእክት አለኝ፣ ወንጌል አለኝ።
አሜን። ወንጌል አለ።
ጌታ ይመስገን።
አሜን።
ይህን የምንሰራ ከሆነ እውነት እነግራችኋለሁ፣ ልጆቻችሁ በረከት ውስጥ ይገባሉ። ትውልዳችሁ፣ ዘራችሁ ሁሉ በረከት ውስጥ ይገባል። ከዚህ ውጪ ግን ይሄ ቅዥቢ ነብይ፣ ቅዥቢ አስተማሪ፣ ቅዥቢ ወንጌላዊ አትስማ። እንደዚህ የሚባል ነገር የለም። እንዲህ የሚባል ተረት የለም፣ አይሰራም። ወንጌል ተረት አይደለም ወንድሜ፣ የአሮጊቶች ጨዋታም አይደለም። ወንጌል እውነት ነው። ሰማይን ከምድር ጋር የሚያስታርቅ እውነት ነው። እግዚአብሔር የተመሰገነ። ጸልያለን፣ አጭር ጸሎት። እግዚአብሔርም አሳውን አዘዘው። Yes, Lord። ነፍሳችን ዝላ በጥልቅ ውስጥ ተጥለን ብዙ ነገር አንቆን ይዞን እንዳለ ገብቶናል፣ አውቀናል። የተጠራነው በዚህ ምድር ላይ የምንኖረው ለወንጌልና ለወንጌል ብቻ ነው። ስለዚህ በኢየሱስ ስም እንጸልያለን። በማንኛውም ሁኔታ፣ በየትኛውም ጊዜ፣ በየትኛውም ሁኔታ የክርስቶስን የማዳን ወንጌል እንናገራለን።
ዮናስ የነነዌ ሰዎች ይሄ መልእክት እንዲደርሳቸው አልፈልግም። እንዳልፈለገ የምታውቁት ሰዎቹ ሲናዘዙ እግዚአብሔር ይቅር ሲል አይ አለ፣ እኔ እኮ ድሮማ አውቄዋለሁ አንተ መሐሪ እንደሆንክ፣ እነዚህማ ምሕረት ማግኘት የለባቸውም አለ። ወገኖቼ አንዳንዶቻችን እኮ አንዳንድ ሰዎች ወንጌል ሰምተው መንግሥተ ሰማያት ባናገኛቸው ሁሉ እኮ ደስ ይለናል። እንዴ ይህ አጋንንት ነው ወገኖቼ፣ ይህ አጋንንት ነው። ኢየሱስ የሞተው ለሰው ሁሉ ነው። ሻዶናማ ኬራላ ቦራ ኤላ ቦራና ማሃዲና ማካንቶራ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር የዘላለም አምላክ የጣልነውን ወንጌል እናነሳለን። ስለ ወንጌል እንጸልያለን። ስለ ወንጌል እንኖራለን። ስለ ወንጌል ዋጋ እንከፍላለን። ወንጌል እንናገራለን። ዛሬ ለራሳችሁ ቃል ግቡ ወገኖቼ። ስለ ወንጌል እጸልያለሁ። ስላልዳኑ ነፍሳት እጸልያለሁ። ስላልዳኑ ቤተሰቦቼ እጸልያለሁ። እንዴ እንኳን ስለ ነፍሳት ቤተሰቦቼን እኮ የረሳ ሰው ነህ አንተ ወንድሜ። ማት ያልዳነ እኮ አጎትና አክስት ነው ያለ። እንኳን ሌላ ሰው እነሱ እንኳን እኮ ትዝ አላለው። ወንጌል ወገኖቼ፣ ስለ ወንጌል፣ ስለ ወንጌል፣ ስለ ወንጌል፣ ስለ ወንጌል ጌታ ክብርና ዙፋን ስለተወበት፣ ጌታ ስለሞተበት ጉዳይ ስለ ወንጌል፣ ስለ ወንጌል፣ ስለ ወንጌል፣ ስለ ወንጌል ሁሉን አደርጋለሁ አለ ጳውሎስ። ስለ ወንጌል በጌታ በኢየሱስ ስም እጸልያለሁ። መባረክ ካለብህ የምትባረከው፣ ድል ከፈለክ የምታገኘው ያኔ ነው፣ ያኔ ነው ወንድሜ። ስለ ወንጌል አዴ ባራራ ባጋላ ቦራ ላቦራ ላቦራ ላባዲያ ኤዳ ካና ማንቶሬ ላቦራ አይምሯችንን ዛሬ ቀይረው፣ እግዚአብሔር ሆይ ቀይረው፣ evangelize ወንጌላዊ አድርገን አእምሯችንን ቀይረው። ስለ ወንጌል፣ ስለ ወንጌል ዋጋ የምንከፍለው ስለ ወንጌል፣ የምንኖረው ስለ ወንጌል፣ ስለ ወንጌል። ሃኒ ማራላ ቦራላ ባራላ ቦራላ ባዲያ ዛሬ አእምሯችንን ለውጠው፣ አእምሯችንን ቀይረው፣ አእምሯችንን ቀይረው በኢየሱስ ክርስቶስ ስም። ሰው ሁሉ አእምሮው እንደዚህ እንዲቃኝ እጸልያለሁ። በውስጡ የሚያድን መልእክት ሰው ሁሉ እንዳለ እንዲያውቅ እጸልያለሁ። የሚያድን ነፃ የሚያወጣ መልእክት እንዳለ ሰው እንዲያውቅ እጸልያለሁ። በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን ከዮናስ ይልቅ የከበደ መልእክት አለኝ። ከዮናስ ይልቅ የሚጠነክር መልእክት አለኝ። ከነነዌ ሕዝብ ይልቅ ለሚበዛ ሕዝብ መልእክት አለኝ። መልእክት I have a message. I have a message. መልእክት አለኝ። ዮናስ ለ120,000፣ አንተ ግን ለዓለም ሁሉ። ቶሜዳ ጋላ ቦራ ላቦራ ላባዲያ ኢና ካራ ላቦራ ላባራ ላቦራ ላባዲያ ቀስቅሰን ዛሬ፣ ቀስቅሰን ዛሬ። ይሄ አጀንዳ create የሚያደርግ መንፈስ የተሰበረ ይሁን። አጀንዳ create የሚያደርግ በየጊዜው የሚፈጠር መንፈስ በጌታ በኢየሱስ ስም የተገለበጠ ይሁን። ወንጌል እንዳይታሰብ፣ እንዳይነሳ፣ እንደ ግል እንደ ቤተ ክርስቲያን ሰዎች ወንጌልን እንዳያነሱ፣ ስለ ወንጌል እንዳያስቡ አጀንዳ create የሚያደርግ መንፈስ፣ አጀንዳ በየቀኑ የሚቀርጽ መንፈስ ሃራ የተወጋ ይሆን፣ የተወጋ ይሆን፣ የተወጋ ይሆን፣ የተወጋ ይሆን፣ የተወጋ ይሆን፣ የተሰበረ ይሆን፣ የተገለበጠ ይሆን፣ የተነቀለ ይሆን፣ የተነቀለ ይሆን፣ የተነቀለ ይሆን፣ የተነቀለ ይሆን፣ የተነቀለ ይሆን፣ የተቃጠለ ይሆን። እሳት ይብላው። አራዳ ካላ ቦራ ላባራ ላቦራ ላባዲያ ወንጌልን አስጥሎ ሌላ አጀንዳ የሚሰጥ፣ ወንጌልን አስትቶ ሌላ ነገር የሚሰጠን የጨለማ ጉልበት የተወጋ ይሁን፣ የተወጋ ይሁን። ስራው የፈረሰ ይሁን፣ እቅዱ የፈረሰ ይሁን። ለዘላለም ወደ ጥልቅ እንዲጣል እጸልያለሁ። ከቅዱሳኑ መካከል እንዲነቀል እጸልያለሁ።
ከቅዱሳኑ መካከል እንዲነቀል እጸልያለሁ። ከቅዱሳኑ መካከል እንዲነቀል እጸልያለሁ። እንዲነቀል እጸልያለሁ። ትዝ እንዲለው ሰው ሁሉ፣ ያልዳነ ቤተሰቡ፣ ያልዳነ ዘመዱ ታገኘው መሰለ እንዴ? ሲኦል እኮ ነው የሚወርደው ካልጸለይክለት፣ ካልነገርከው። እግዚአብሔር ሆይ፣ ይህን የሚያክል ትልቅ መልእክት ችላ ብለን ነው የተቀመጥነው። ይህን የሚያክል መልእክት ይዘን ወደ ሰዎች ወደ ዓለም ሳይሆን ሌላ አቅጣጫ ነው እየሄድን ያለ ነው። ኦ እግዚአብሔር ሆይ ይቅር እንድትለን እንጠይቅሃለን። ኦ እግዚአብሔር ሆይ እንድትራራልን እንጠይቅሃለን። ይቅር እንድትለን እንጠይቅሃለን። እኛን እኮ አምነህን ነው ጌታ ሆይ ይህን መልእክት የሰጠህን። እግዚአብሔር ሆይ እኛ እኮ ሳንነግራቸው ብዙ ሰዎች ሞተዋል። ኦ እግዚአብሔር ሆይ ይቅር እንድትለን እጸልያለሁ። ኦ እንድትምረን እጸልያለሁ። አቤቱ እግዚአብሔር ሆይ ዛሬ እንጸልያለን። ከዚህ መንገዳችን እንመለሳለን። አቤቱ ለያዘን ነገር ዛሬ ተናገር። ዛሬ ቃል አውጣ። አንዳንድ ሰዎች እንደሚሉት ቃል አወጣለሁ አይሰራም። እዚህ አሳ ላይ ቃል የሚያወጣው ጌታ ብቻ ነው። እዚህ አሳ ላይ ቃል የሚያወጣው ጌታ ብቻ ነው። ቃል አወጣለሁ የሚባል ጥንቆላ አይሰራም። እዚህ አሳ ላይ ቃል የሚያወጣው የሰራዊት ጌታ እግዚአብሔር ነው። እግዚአብሔር ደግሞ ስትጮህ ነው እዚህ አሳ ላይ ቃል የሚያወጣው። እግዚአብሔር ሆይ እናመሰግንሃለን።